ሰው ገለህ ጥሩ ተከራካሪ ስትሆን።
ክቡር ዳኛ፣ እኔ ገዳይ አይደለሁም። እጅ ከፍንጅ ተይዘህ አልገደልኩም ትላለህ? ሰውየው ሃይማኖተኛ ነው። ሁሌ ሲጸልይ ጌታ ሆይ፣ ጌታ ሆይ ናፍቀኸኛል እያለ ነው። ጌታው እንዲመጣ በጣም ከመጓጓቱ የተነሳ ቀን ከሌት እያለቀሰ አይኑን ጨፍኖ ጌታ ሆይ ናልኝ፣ ጌታ ሆይ ናልኝ፣ ጌታ ሆይ ናፍቀኸኛል ነው የሚለው። እኔም ይህ ሰው፣ ይህ ጥሩ ሰው ለምን ፈጣሪውን በመጠበቅ በናፍቆት ያልቃል ከሚል ጥሩ ሀሳብ ተነሳስቼ ገደልኩት። ክቡር ዳኛ፣ እኔ የሰራሁት ስራ ሁለት አካላትን ፈጣሪና ተፈጣሪን እንዲገናኙ አደረግኩኝ እንጂ ምኑ ነው ገዳይነቴ? ደግሞ ብዙ ጊዜ ሲናገር እንደሰማሁት እኔ ፈጣሪ በፈቀደልኝ ቀን ነው የምሞተው፣ እሱ ከጻፈልኝ ውጪ አንዲትም ቀን ዝንፍ አልልም ይል ነበረ። ስለዚህም ክቡር ዳኛ፣ እኔ የሰራሁት ስራ የተጻፈለትን ቀን እንዲያከብር ምክንያት ሆንኩት እንጂ አልገደልኩትም። ምን አይነት መከራከሪያ ነጥብ ነው? ምን አይነት መከራከሪያ ነጥብ ነው? ይሄ መከራከሪያ ነጥብ ያሳምንልኛል ብለህ አስበህ ከሆነ ትክክል ነህ፣ ያሳምናል። እሺ፣ መዝገቡ ይዘጋ፣ ነፃ።
እንዲህ ቢሆን ስንቱ ነፃ።